እንደምትወደኝ አውቃለሁ። አሁን የለብኝ ወቀሳ፣ ከፍለኸኛል ለኔ
ካሳ።
መልሰኸኛል ወደ ቤቴ፣ አክብረኸኛል ደጉ አባቴ። እንደምትወደኝ አውቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የቅዱሳን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ለዚህ ቀን ለዚህ ሰዓት ስላደረሰን እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? እነሆ እንኳን ለነነዌ ጾም አደረሳችሁ አደረሰን ለፍጻሜው። እንግዲህ ዛሬ የመጨረሻ ቀን ነው። ለዛ ነው ጥቂት ነገር ለማለት ያህል፣ አንድም ከዚህ ከጾሙም በረከቱን እንድናገኝ፣ ሁለትም እግዚአብሔር አምላክ በዚህ ውስጥ እኔን ስላስተማረኝ እናንተንም ደግሞ እሱ ያስተማረኝን ባካፍላችሁ መልካም ነው ብዬ ነው ያሰብኩት። ትምህርቱን በሚቀጥለው ጊዜ እንማራለን። ግን ጥቂት ነገር መቼም ለማለት ያህል ነው። የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይቅርታ፣ ባለን ጥቂት ደቂቃ ብዙ አንቆይም። የምንማርበት የትምህርታችን ርዕስ እንዳልኳችሁ ወቅቱ የጾም ወቅት ነው።
የጾም ወቅት ስለሆነ በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነነዌ ጾም ተብሎ እነሆ ሰኞ የተጀመረው ጾም ዛሬ ላይ ደርሷል። ዛሬ ሶስተኛ ቀን ማለት ነው። ስለዚህ ጥቂት ነገር በዚህ ዙሪያ እግዚአብሔር ለእኔና ለእናንተ ሐሳብ ስላለው እሷን ጥቂት ነገር ለማለት ያህል ነው። የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ ሐሳቡን እንዲገልጥልን የእሱ ቅዱስ ፈቃድ ይሁንልን። የትምህርታችን ርዕስ እንደዚህ ይላል፣ እኔን አውጥታችሁ ጣሉኝ። ይህን ርዕስ እደግምላችኋለሁ ወንድሞቼ፣ እኔን አውጥታችሁ ጣሉኝ። ይሄ ቃል ወገኖቼ የሚገኘው በዚህ በትንቢተ ዮናስ ምዕራፍ 1 ላይ ነው። በኋላ በዝርዝር ወደ ታሪኩ እንመጣለን። ነቢዩ ዮናስ ጥፋት ካጠፋ በኋላ፣ በደልን ከሰራ በኋላ፣ እግዚአብሔርን ካሳዘነና ከተደበቀ በኋላ ሰዎች መጥተው ኧረ አንተ ማነህ? ምንስ ትሰራለህ? ስለ ምንስ ተኝተሃል? ብለው በጠየቁበት ሰዓት የመለሰላቸው ነው። እንደዚህ አላቸው፣ እኔን አውጥታችሁ ጣሉኝ። የሚገርም ነገር ነው ወንድሞቼ። በዚህ ትምህርት ውስጥ ባለን ጥቂት ደቂቃ እግዚአብሔር የሚያስተምረን ምንድን ነው? በተለይ በዚህ በነነዌ ጾም በተለይ አንኳር መልእክት ሆኖ ነቢዩ ዮናስ ያደረገውን ታሪክ በሱ ዙሪያ ቤተ ክርስቲያን ታስተምራለች። ግን ከሱ ውስጥ የምንወስደው አንኳር ነገር ምንድን ነው ብለን ብንል፣ አንደኛ ይኸው በእውነተኛ ንስሐ ወደ እግዚአብሔር መመለስ። ሰው በእውነተኛ ንስሐ ወደ እግዚአብሔር ከተመለሰ እግዚአብሔር እንደሚሰማው፣ ሰው ሲበድል፣ ሰው ሲያጠፋ ወገኖቼ ከእግዚአብሔር ከመደበቅ ይልቅ አዎ ወደ እግዚአብሔር ስንመለስ፣ በደላችንን ስንናዘዝ፣ ኃጢአታችንን ስንናዘዝ እግዚአብሔር ይቅር እንደሚለን ለማሳሰብ ነው። የሚገርማችሁ ወንድሜ ሰላም እግዚአብሔር ይብዛል። ስለዚህ ከዚህ ከዮናስ የምንማረው ከሱ ሕይወት እንማራለን፣ ከመልእክቱ እንማራለን። ቤተ ክርስቲያን በዚህን ቀን በዚህን በጾም ወራት የምትናገረውን ቀለም አንስተን እናያለን። ስለዚህ ዓላማው ምንድን ነው ብላችሁ ብትሉኝ ወንድሞቼ በእውነተኛ ንስሐ ወደ እግዚአብሔር መመለስ ነው። ሌላው ዓላማው ወገኖቼ ቤተ ክርስቲያን እንደ መልእክት በዚህ በጾመ ነነዌ የምትናገረው ምንድን ነው? በደል ሲሆን ኃጢአት ሲኖር በደላችንን በሌላው ላይ አለመለጠፍ፣ በደላችንን ወስደን ሌላው ሰው ላይ አለመጣል፣ ይልቁንም ኃላፊነቱን መውሰድ። ዮናስ ያደረገው ይህንን ነው። አባታችን ዮናስ እግዚአብሔር ሰው ዮናስ ካጠፋ በኋላ በርዕሳችን እንዳያችሁት የወሰነው ርዕሳችንን ከዛ ነው። ምንድን ነው ያለው? እኔን አውጥታችሁ ጣሉኝ፣ እናንተ ልትድኑ ትፈልጋላችሁ አለ። ማዕበሉ ጸጥ እንዲል ትፈልጋላችሁ? እኔን አውጥታችሁ ጣሉኝ። ምክንያት አልሰጠም። አያችሁ፣ ማዕበሉ የተነሳው በዚህ ምክንያት ነው። መርከቧ የተጨነቀችው በዚህ ምክንያት ነው አላለም ዮናስ። የሚደንቅ ነው። ምንድን ነው ያለው? እኔን ጣሉኝ፣ በቃ እኔ ኃላፊነቱን እወስዳለሁ። በደሉ የኔ ነው፣ ጥፋቱ የኔ ነው። ስለዚህ የትምህርቱ ዓላማ ላጠፋነው ጥፋት ወገኖቼ ይኸው እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር፣ እንደ ዓለም፣ እንደ አንድ ዓለም ነዋሪ ሰው በምድራችን ለሆነው ነገር ኃላፊነትን መውሰድ ትልቅ ነገር ነው። በቃ ከአባታችን ከዚህ ከነቢዩ ከቅዱሱ የእግዚአብሔር ሰው የምንማረው እኔን አውጥታችሁ ጣሉ። በቃ ይሄ ነው ርዕሳችን። እንግዲህ ወንድሞቼ እንደምታውቁት ዘመኑ አሁን ያለንበት ዘመን እጅግ አስጨናቂ፣ እጅግ አስፈሪ፣ በምጥ ውስጥ እኮ ነው ያለን። ሰው ሁሉ ያምጣል። ልክ አንድ ሴት አርግዛ በ9ኛው ወር በሚደርስ ሰዓት ምጥ ውስጥ እንደምትገባ እንደዚሁ ወገኖቼ የችግሩ መዓት መዓት ነው። አሁን እዚህ ጋር ቆም ብለን እንደ ክርስቲያን ወገኖቼ እነከሌ ናቸው እነከሌ ናቸው ብንል I don't think it works። ሞከርነው እኮ አልሰራም። በቤተ ክርስቲያንም ትልቅ ምጥ አለ። በሀገር ጉዳይ ትልቅ ምጥ አለ። በዓለም ጉዳይ ምጥ አለ። በዚህ በምንኖርበት አሜሪካ እንኳን አሁን ምጥ አለ። ስለዚህ ወገኖቼ እንደ ሰው ምንድን ነው የሆነው ብሎ አይናችንን መቼም ክርስቲያን ይመረምራል እንጂ አይመረመርም ይላል እግዚአብሔር ቃል። አይተን ኃላፊነት መውሰድ ነው። አያችሁ። ስለዚህ ወቅቱ የሚያስጨንቅ ወቅት ነው። ወቅቱ በጣም የጭንቀት ወቅት፣ የምጥ ወቅት ነው። ሁሉ ሰው በፍርሃት ውስጥ ያለበት ነው። በሁሉ ቦታ እኮ ፍርሃት ነው። በሀገራችን ፍርሃት፣ በአሜሪካን ሀገር ፍርሃት፣ በሊቢያ ፍርሃት፣ በሁሉ ሀገር ፍርሃት ወንድሞቼ። ስለዚህ ወገኖቼ አዎ አስጨናቂ ዘመን ላይ ነው ያለነው። በዚህን ሰዓት እንግዲህ ወገኖቼ ተስፋ መቁረጥ አይደለም መድኃኒቱ። ብዙ ሰዎች ተስፋ ቆርጠዋል። አንዳንድ ሰዎችን ሳገኛቸው በዚህ በኦንላይንም ላይ ደከመኝ ወንድሜ፣ በሳውዲ እኖራለሁ ደከመኝ፣ በእንትን ሀገር እኖራለሁ ደከመኝ፣ በጸሎት አስቡኝ ይላሉ። ወገኖቼ ይገባኛል፣ ሁላችን ደክሞናል። ነገሩ ዓለም በጣም tough time ላይ ነች። ስለዚህ ተስፋ መቁረጥ አያስፈልግም። በዛች በመርከቢቷ ላይ ወገኖቼ ብዙ የደከማቸው ሰው ነበሩ። ዕቃውን ወረወሩ አሉ አሉ፣ የደከማቸው ሰዎች ነበሩ። ተስፋ የቆረጡ ሰዎች ነበሩ። ተስፋ መቁረጥ ወገኖቼ ዋጋ የለውም። መርከቢቷ ተናወጠች፣ ጭንቅ ሆነ፣ ማዕበሉ ከፍተኛ ሆነ። ወገኖቼ ብዙዎች ተስፋ ቆርጠው ነበር፣ ልንሞት ነው አሉ። ወገኖቼ ተስፋ መቁረጥ ዋጋ የለውም። መፍትሄ መሻት መልካም ነገር ነው። ስለዚህ ተስፋ የሚያስቆርጥ ነገር ነበረ። የሚገርማችሁ አሁን አባታችን ጻድቁ ቅዱሱ የእግዚአብሔር ሰው ዮናስ በአሳ አንበሬ ሆድ ውስጥ እንኳን ተጥሎ፣ ወደ ውሃ ውስጥ ተጥሎ እንኳን እግዚአብሔር ባወቀው እግዚአብሔር በሰራው ጥበቡ ወገኖቼ ተስፋ አልቆረጠም። አሳ አንበሬ ሆድ ውስጥ ሆኖ አለቀልኝ ሞትኩ አላለም። ወገኖቼ ስለዚህ እኛ በሕይወት አለን። ክብር ለእግዚአብሔር ይሁን። ተስፋ አንቁረጥ፣ ተስፋ አንቁረጥ። ይሄ ሰው እኮ ተጥሏል። መጀመሪያ ትልቅ ሰው ነው፣ ቅዱስ የእግዚአብሔር ሰው ራሱ ላይ ፈረደ። ጥፋተኛው እኔ ነኝ፣ እኔን አውጥታችሁ ጣሉኝ። ጣሉት። ወደ ባህር ተጣለ፣ ተጣሉ። በቃ ሞተ፣ በቃ ለሞት። የሚደንቀው እግዚአብሔር ግን በአሳ አንበሬው ሆድ ውስጥ እንዲሆን አደረገው። እዛ ውስጥ ሆኖ ምዕራፍ 2 ላይ ሄዳችሁ ትንቢተ ዮናስ ምዕራፍ 2 ላይ ስታነቡት ጸለየው፣ እግዚአብሔር አንተ እኮ መልካም ነህ አለ። ስለዚህ ተስፋ መቁረጥ ሳይሆን በዚህ ሰዓት የሚያስፈልገን መጸለይ ነው። ተስፋ መቁረጥ ሳይሆን ወደ ልቦናችን ተመልሰን ወገኖቼ በንስሐ ወደ እግዚአብሔር መመለስ ነው። ስለዚህ ርዕሳችን ምንድን ነው አልኳችሁ? አልቆይም፣ ዛሬ የስራ ቀን አይደል? እኔን አውጥታችሁ ጣሉኝ። በቃ ይህንን ነው ያለው። እኔን አውጥታችሁ ጣሉኝ፣ እኔን ብትጥሉኝ እናንተ ትድናላችሁ። ዛሬ የሚያስፈልገው እንደዚህ አይነት ሰው ነው ወገኖቼ። ዛሬ የሚያስፈልገው አገልጋይ፣ ዛሬ የሚያስፈልገው ዲያቆን፣ ዛሬ የሚያስፈልገው ዘማሪ፣ ዛሬ የሚያስፈልገው ቄስ፣ ዛሬ የሚያስፈልገው ጳጳስ፣ እኔን አውጥታችሁ ጣሉኝ። ዛሬም የሚያስፈልገው ማዕበሉን ጸጥ እንዲል አዎ እኔን ጣሉኝ የሚል የሀገር መሪ፣ የክፍለ ሀገር መሪ፣ የዓለም አቀፍ መሪ ነው የሚያስፈልገው ወገኖች። እኔን ጣሉኝ፣ ይህ ትልቅ ነገር ነው። ስለዚህ ምንድን ነው ያለው? እኔን አውጥታችሁ ጣሉኝ። እኔን ከጣላችሁ እናንተ ትድናላችሁ። ችግሩ እኔ ነኝ፣ ጥፋተኛው እኔ ነኝ፣ ይሄን ቁጣ ያመጣሁባችሁ እኔ ነኝ፣ እኔን ጣሉኝ። አያችሁ። ስለዚህ በተለይ እዚህ ጋር ቆም ብለን የምናየው ወገኖች፣ ጾመ ነነዌ ላይ ሆነን ቆም ብለን ማየት ያለብን ነገር አንደኛ እንደ ግል የገባንበትን ማጥ፣ ሁለተኛ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ዓለም ነዋሪ በዓለም ላይ እንደሚኖር ሰው ምክንያቱም ዓለማችን በምጥ ላይ ነቻ። ለምን ይሄ ሆነ? ስለዚህ ይሄ የእግዚአብሔር ሰው በመሰረቱ በነገራችን ላይ ነቢዩ ዮናስ ማን ነው ብለን ብንል ዘሩ ዕብራዊ የሆነ፣ የአብርሃም ዘር የሆነ፣ ይሄ ድርጊት እቺ happen ያደረግበት ነነዌ የምትባለው፣ በእንግሊዝኛ ነነቫ የሚሏት፣ የአሁኒቷ ኢራቅ ውስጥ ሞስል የምትባል ከተማ አለች። እዛ አካባቢ ነበር። ስለዚህ የነነዌ ሕዝብ በደልን ሰራ፣ ኃጢአትን አደረገ፣ እግዚአብሔርን አስቀየመ ይላል። አያችሁ፣ በዚህን ጊዜ እግዚአብሔር ይህንን ነቢዩን ላከ፣ የነነዌን ሕዝብ ወደ ንስሐ እንዲገቡ። አሳዝነውኛል፣ በድለዋል፣ አጥፍተዋል። ሂድና ስበክ፣ ንስሐ ግቡ፣ አለበለዚያ በ40 ቀን ውስጥ ትጠፋላችሁ ብለህ ስበክ ተባለ። ወንድሞቼ፣ እሱ ግን መስበክ አልፈለገም። እውነቱን ነው። መስበክ ከባድ ነው። ሰው በማይሰማበት ጊዜ መስበክ እንዴት ከባድ ነው። አያችሁ። ስለዚህ እሱ መስበክ አልፈለገም። ስለ ሁለት ነገር መስበክ አልፈለገም። አንደኛ ሰው እኮ አይሰማም። ሰው እኮ እውነት አይሰማም። ሁለተኛ እግዚአብሔር አንተን አውቅሃለሁ፣ አንተ መሐሪ ነህ። አሁን ያልከውን በኋላ ሰውን ትምረዋለህ። በዛን ጊዜ ሰዎች እኔን ውሸተኛ፣ አንተ ውሸተኛ ይሉኛል ብሎ ስበክ ሲባል no ብሎ ተደብቆ፣ ወገኖቼ፣ ከኢዮጴ ተነስቶ በመርከብ ተርሴስ ወደምትባል ወደ ቅዱስ ጳውሎስ ሀገር ወደዛ ለመሄድ መርከቢቷን ተሳፈረ ይላል። ስለዚህ አልሰብክም አለ። እኔ ይገርማችኋል፣ እኔ የዮናስ ችግር ይገባኛል፣ ለምን አልሰብክም እንዳለ። አዎ፣ በደንብ አድርጌ ነው የምረዳው። ስለዚህ በዚህን ጊዜ ወገኖቼ፣ አዎ፣ እግዚአብሔር ሂድና ስበክ አለው። እሱ ግን no, no፣ ሰው አይሰማኝም። በዚህ ላይ ደግሞ ቢሰማኝ አንተ ትምራቸዋለህ፣ በኋላ ህዝቡ ውሸተኛ ይለኛል፣ ውሸተኛው ነቢይ ይለኛል ብሎ ከእግዚአብሔር ክብር ይልቅ የራሱን ክብር ፈልጎ እምቢ አለ። በዚህን ጊዜ በመርከቢቷ ሂሳቧን ከፍሎ ኢዮጴ ከምትባል ወደ ተርሴስ ወደምትባል ሀገር በመርከብ መሄድ ጀመረ ይላል። ርዕሳችን እንዳትረሱ ምንድን ነው? እኔን አውጥታችሁ ጣሉኝ። ሌላ ምንም አትያዙ። እኔን አውጥታችሁ ጣሉኝ። ስለዚህ በዚህን ጊዜ እግዚአብሔር ማዕበል አስነሳ። ወገኖቼ፣ ንውጽውጽታ ሆነ፣ ማዕበል ተነሳ፣ መርከቢቷ ተናወጠች። ዮናስ ግን በዚህ ሰዓት በታችኛው የመርከብ ክፍል ገብቶ ለጥ ብሎ ነበር። እንደው ኃይለኛ እንቅልፍ እንደወሰደው ይረዳል። አንዳንዴ እንቅልፍ ሲወስደኝ ኃይለኛ እንቅልፍ ይወስደኛል። ኃይለኛ እንቅልፍ ወገኔ፣ እሱ አይደለም ያለ እንቅልፍ ወስዶታል። ይኸው መርከቢቷ እኮ ተናውጣ ሰው ሁሉ ግራ ገብቶት፣ ሰው ሁሉ ግራ መግባት አይደለም ተስፋ ቆርጦ መሞታችን ነው ብሎ፣ ዮናስ ግን ገብቶ ታች ላሽ ብሎ። የሚገርም ነው። ሰዎች ሁሉ ተነስተው ወደ አምላካቸው ጮሁ ይላል። ዮናስ ግን ተኝቶ ነበረ። በዚህን ጊዜ አንድ ነገር ሆነ። የመርከቢቷ ካፒቴን ወደ ታችኛው የመርከቡ ክፍል ገባና ሲያይ ሰው ተኝቷል። አንተ ምን ሆነህ ነው የምትተኛው? ምን ነው ተኝተሃል? ሰው ሁሉ ፈርቶ ሰው ሁሉ ሲያለቅስ ልንጠፋ ነው ሲል ወደ አምላኩ ሲጮህ አንተ ግን ምን ሆነህ ተኝተሃል? ምን ሆነህ ተኝተሃል? ወገኖች፣ እግዚአብሔር ዛሬ እንደዚህ ለምን ሆናችሁ ተኝታችኋል? መርከቢቷ ኢትዮጵያ ስትናወጥ፣ መርከቢቷ ቤተ ክርስቲያን፣ መርከቢቷ ይቺ ዓለም ስትናወጥ እናንተ ግን ምን ሆናችሁ ተኝታችኋል ይለናል ወገኖች። ስለዚህ ምን ሆነህ ተኝተሃል? እንዳንጠፋ እግዚአብሔር ያስበን ዘንድ ተነሳና አምላክህን ጥራ አለው ካፒቴኑ። ሌላ ምንም አላለም። በል ተነስ፣ አንተም ወደ አምላክህን ጸልይ፣ እንዳንጠፋ ልንጠፋ ነው አለው። እዛ ውስጥ ያሉ ሰዎች በጣም ተጨነቁ። በነገራችን ላይ እርስ በርስ እንዴት ይሄ ነገር በእኛ ላይ ሊሆን ቻለ?
በደል የሰራ ማን ነው? ኃጢአት ያደረገ ከኛ መካከል ማን ነው? አሉና ብልሆች ነበሩ። ዕጣ ተጣጣሉ ይላል። ዕጣ ሲወጣ ዮናስ ላይ ወጣ። አያችሁ። ስለዚህ ዕጣው ሲወጣ አንተ ሰው ማነህ አንተ? አዎ፣ ምንድን ነው ያሉት? አንተ ሰው፣ ይህ ክፉ ነገር በምን ምክንያት አገኘን? እባክህ ንገረን። ዕጣው ወደ አንተ ወጥቷል። አዎ፣ ስማ፣ ዕጣው ወደ አንተ ወጥቷል። በምን ምክንያት ይሄ ክፉ ነገር ልንሞት ነው? እባክህ ምንድን ነው መፍትሄው? ንገረን አሉት። ስራህስ ምንድን ነው? ከወዴት ሀገር መጣ? ወዴትስ ሀገር ትሄዳለህ? የማንስ ወገን ነህ አንተ አሉት። በዚህን ጊዜ እኔ ዮናስ እባላለሁ፣ እኔ ዕብራዊ ነኝ። የማመልከው አምላክ የምድርና የሰማይ፣ የየብስና የምድር እና የሰማይ አምላክ እግዚአብሔርን ነው። እግዚአብሔር ለነነዌ ከተማ ንስሐ እንዲገቡ እንድሰብክ ነግሮኝ ነበረ፣ ከሱ እየሸሸሁ ነው ብሎ ነገራቸው። ታሪኩን እናንተ አንብቡት። አራት chapter ነች። ምዕራፍ 1 ላይ ነው ይህንን የምታገኙት። ትንቢተ ዮናስ ምዕራፍ 1 ላይ። ከዛ ወገኖቼ ሰዎቹ እና መፍትሄ የጠየቁት ምን እናድርግ፣ ምን እናድርግ አሉት። ራሱ ታሪኩን ነገር እኔ ከእግዚአብሔር ነው የምሸሸው አለ። ከእግዚአብሔር እንደሸሸ አወቁ። ምን አላቸው? አያችሁ እናንተ የምትድኑት ይቺ መርከብ መናወጥ የምታቆመው በደሉ ጥፋቱ የኔ ነውና እኔ ጣሉኝ። እንዴት አይነት ሰው ነው ዛሬ የጠፋው? ይሄ ነው ወንድሞች። እኔን ጣሉኝ፣ እኔን ጣሉኝ፣ እናንተ ትድናላችሁ። እኔን ጣሉኝ። ዛሬ እኛ እንደዚህ እንላለን። እነ እከሌ ናቸው፣ እነ እከሌ ናቸው፣ እነ እከሌ ናቸው፣ እነ እከሌ ናቸው እንላለን እኛ። We don't take the responsibility. ኃላፊነቱን አንወስድም። አዎ። ስለዚህ ወገኖቼ የጠየቁት ባህሩ ጸጥ እንዲል ምን እናድርግ ሲሉ እናንተ እኔን ወስዳችሁ አንስታችሁ እኔን ወደ ባህር ጣሉ፣ ባህሩ ጸጥ ይላል፣ እናንተም በሕይወት ትኖራላችሁ፣ አትሞቱም አላቸው። ግን ሰዎቹ ጥሩ ሰዎች ስለነበሩ አልጣሉትም። ከሱ ይልቅ ዕቃዎችን መጣል ጀመሩ። ወደ ዳር መርከቢቷን ለማስጠጋት ሞከሩ፣ ብዙ ሞከሩ፣ አልቻሉም። በኋላ በቃ ጸለዩና ወገኖቼ እግዚአብሔር ሆይ ከዚህ ሰው ደም እባክህ የዚህን ሰው ደም በእኛ ላይ አታድርግ፣ አዎ ሁሉን ታውቃለህ፣ እናመሰግንሃለን ብለው ጸልየው ዮናስን ወረወሩት። እግዚአብሔር ባወቀው ሚስጥር ያው ዮናስም እዛ በአሳ አንበሪ ሆድ ውስጥ 3 ቀን ቆየ። እመጣበታለሁ ወደ ታሪኩ። አሁን እዚህ ጋር ዮናስ ማንሳት ያለብን ቅድም እንዳልኩት ለምንድን ነው ከእግዚአብሔር መሸሽ የፈለገው? ሂድ ስበክ፣ ሰው ንስሐ ይግባ፣ ወደ እኔ ይምጣ፣ ምን ትተኛለህ? ሂድ አለው። ግን እሱ ከሰማ በኋላ ከእግዚአብሔር ዮናስ ከሰማ በኋላ ወገኖች ቅድም እንዳልኳችሁ መሸሽ ነው የፈለገው፣ መኮብለል ነው። ለምን ብዬ ብል ሰው አይሰማኝም ብሎ አለ። ልክ እኔ እንደዛ አይነት ተሰማኝ። ሰው እኮ አይሰማም። ሰው ምንድን ነው የሚሰማው? ሰው ውሸት ነው የሚሰማው። ሰው የሚሰማውን እኔም እናንተም እናውቃለን። ያልተፈጠረን ተፈጠረ ሲሉት ነው። እውነትን ሰው አይሰማም፣ ያውቃል ይሄንን። ሁለተኛ እግዚአብሔር አንተ መሐሪ ነህ፣ አንተ ሩህሩህ አባት ነህ። ስለዚህ ሰዎችን ትምራቸዋለህ። ሰዎች በኋላ በእኔ ይስቃሉ፣ አንተ ውሸተኛ እግዚአብሔር ሳይልክህ ብለው ይሉኛል ብሎ በዚህ ምክንያት አለ። እኔ ከሚያስደንቀኝ የካፒቴኑ ጥያቄ ነው። የካፒቴኑ ምንድን ነው ያለው? ምን ነው ተኝተሃል? እኛ ተጨንቀን፣ ሀገር ተጨንቆ ምን ነው ተኝተሃል? በል ተነስ አለው። ወገኖቼ አገር ተጨንቆ የተኛም ብዙዎች አለን ዛሬ። አገር ተጨንቆ፣ ቤተ ክርስቲያን ተጨንቃ፣ ዓለም ተጨንቃ እኛ ተኝተናል። በነቃን ሰዓት ደግሞ አርፈን ዝም በተኝተን እኮ ብንቆይ ጥሩ ነው። በነቃን ሰዓት ደግሞ እነ እከሌ ናቸው ቤተ ክርስቲያንን የሚረብሹ እከሌና እከሌ ናቸው፣ ሀገር የሚረብሹ አቶ እከሌና ወይዘሪት እከሌ ናቸው ነው የምንለው አይደለም እንጂ አይ እኔ ነኝ በደለኛው፣ እኔን ጣሉኝ፣ ኢትዮጵያ እንድትድን እኔን ጣሉኝ።
ስለዚህ ወገኖቼ ምን ነው እኛስ ብንሆን ለምን ተኛን? ወገኖቼ እንዳንጠፋ ወደ ፈጣሪያችን እናልቅስ። እንዳንጠፋ፣ እንደ ሀገር እንዳንጠፋ፣ እንደ ቤተ ክርስቲያን እንዳንጠፋ፣ እንደ ዓለም እንዳንጠፋ፣ እንዳንተኛ ወገኖቼ በምንችለው አቅም። አያችሁ፣ አባቶቻችን ለምን የነነዌን ጾም በጾም ስርዓት ውስጥ ሰሩልን ብለን ብንል ምክንያት አላቸው ወገኖቼ። ቤተ ክርስቲያን አባቶቻችን ይህን ስርዓት አድርገው ነነዌን ጾም ጾሙ ወይም አስቡና ተባረኩ ብለው ሲሉ it's not about ነነዌ። አሁን ነነዌ የለችም፣ ከተማ ሀገሯም የለችም። አሁን ትንሽ ማነች ሞዝል የምትባል ይችን ነቁጥ የምታክል ከተማ ነች ኢራቅ ውስጥ። አሁን ግን it's not about them, it's about us። አባቶች ከሁለት ነገር ተነስቶ አንድም በዛ ታሪክ ላይ እግዚአብሔር እንዴት አድርገው ነነዌዎች በእውነተኛ ንስሐ ወደ እግዚአብሔር እንደተመለሱ፣ እግዚአብሔርም ምሕረት እንዳደረገላቸው፣ እኛም በእውነተኛ ንስሐ ብንመለስ እግዚአብሔር እንደሚምረን ስለሚያስተምር። ሰማችሁኝ ኢትዮጵያውያን? ኢትዮጵያ የተባለችዋ መርከብ እንድትድን ወገኖቼ በእውነተኛ ንስሐ ወደ እግዚአብሔር መመለስ አለብን። ስለዚህ ነው ስርዓቱ የተሰራው። ቤተ ክርስቲያን በእውነተኛ ንስሐ ልንመለስ ይገባል። መሸ እኮ ቀኑ፣ blame ራሳችን እያደረግን እነ ከሌ እነ ከሌ እያልን እኮ መሸ እኮ ወገኖቼ፣ ቀኑ መሸ። ስለዚህ አንድም ከነሱ እንድንማር ነው። ሁለተኛውንም ከነሱ የምንማረው ሌላ ነገር አለ። የሚገርማችሁ ነነዌ በዛን ጊዜ፣ ይህ እንግዲህ about 8 years አስቀድሞ ነው ከክርስቶስ ልደት በፊት፣ ነነዌ በዛን ጊዜ በንስሐ ተመለሰች። የሚያሳዝነው ከ600 ዓመት በኋላ ከክርስቶስ ልደት ወይም 600 ዓመት ሲቀረው ለክርስቶስ ልደት፣ ይሄ የሆነው 800 ዓመት ሲቀረው ነው። ነነዌ ጠፋች በበደሏ። ወገኖቼ ነነዌ ጠፋች። ትንቢት ማን ነው? ትንቢተ ናሆምን ሄዳችሁ አንብቡ። ጠፋች ነነዌ በኃጢአቷ። ስለዚህ አባቶች ይህን የሰሩት እነ ነነዌ ጠፉ፣ ትልልቅ የክርስቲያን ሀገሮች ጭምር ጠፉ። እኛም እንዳንጠፋ ከእሱ ተምረን ወገኖቼ በንስሐ ወደ እግዚአብሔር እንድንመለስ ለዛ ብለው ይህንን ስርዓት ሰሩልን። አያችሁ፣ አሁን መሰረታዊ ጥያቄ እዚህ ጋር አንድ ጥያቄ አነሳለሁ። እኛ አሁን ጾማችንን እችን የጾምናትን ጾም plus ትልቁ ጾም በፊት ለፊታችን ስላለ ገና ሰሞኑን እንማረዋለን። በምን መልክ ነው እየጾምን ያለው? መርከቢቷ ኢትዮጵያ እየተናወጠች፣ ዓለም እየተናወጠ፣ ቤተ ክርስቲያን ጭምር እየተናወጠች በምን መልክ ነው እኛ እየጾምን ያለነው? በምን መልክ ነው? ጾም ከምግብ መታቀብ ጉዳይ ብቻ ነው ወይ? ነው ወገኖቼ? አይመስለኝም። የምግብ ጉዳይ ብቻ አይደለም፣ ከዛ ይበልጣል ወገኖቼ። አዎ። ስለዚህ በእውነት አዝነን በሀገራችን ስለሆነው፣ በዓለማችን ስለሆነው፣ በቤተ ክርስቲያን ስለሆነው፣ በግል ጉዳያችን ስለሆነው አዝነን ከልባችን ወገኖቼ ነው የምንጾመው ወይንስ በጾምም ውስጥ ዛሬ ሆነን እነ ከሌ እኮ ናቸው፣ እነ መሪ ከሌ፣ እነ አስተዳዳሪ ከሌ፣ እነ ፕሬዚዳንት ከሌ፣ እነ ሚኒስትር ከሌ፣ እነ ዲያቆን ከሌ፣ እነ ቄስ ከሌ ነው የምንለው? እሱ ችግሩን አይፈታም። ሞከርነው፣ ችግሩን አይፈታም። ወገኖቼ የሚጠቅመው እግዚአብሔር ይምረን ዘንድ፣ እግዚአብሔር ይቅር ይለን ዘንድ ወገኖቼ በእውነት ኃላፊነቱን ወስደን፣ ምክንያቱ እኔ ነኝ፣ እኔን ጣሉኝ። በነገራችን ላይ ዮናስ እኔን ጣሉኝ አለ፣ ኃላፊነቱን ወሰደ። የሚገርማችሁ ኃላፊነቱን ሰው ሲወስድ ሌሎችን ያድናል፣ እሱም ይድናል። ዮናስ እኮ አልሞተም። At the end እኮ እግዚአብሔር እኮ እሱንም አዳነው። አያችሁ። ስለዚህ አሁን እኛ ራሳችን አንዳንድ ጥያቄዎችን እዚህ ጋር አሁን ለምሳሌ ሰዓታችንም እየሄደ ስለሆነ እዚች ጋር ትንሽ እላለሁ። ያው ከሰሞኑ እንማራለን። አንድ ጥያቄ እናስና። እቺ መርከቢቷ ኢትዮጵያ፣ መርከቢቷ ሀገራችን፣ መርከቢቷ ቤተ ክርስቲያን ወይም የምንኖርባት ዓለም ይህ ሁሉ የሆነው በምን ምክንያት ነው? ኢትዮጵያ ይህ ሁሉ በምን ምክንያት ነው?
ምክንያት ነው ወገኖች? በምን ምክንያት ነው? ልክ እንደዛ መርከብ ውስጥ እኮ ያሉ ሰዎች ይሄ የሆነው በምን ምክንያት ነው አሉ። ይህን ጥያቄ እኮ ማንሳት አለብን። እኛ ግን every day even ጾም ላይ ሆነን እነ እንትና ናቸው። ወገኖች፣ እሱ አይጠቅምም። የሚጠቅመው ለጥፋቱ ኃላፊነት መውሰድ ነው። ወገኖቼ፣ እኔ ነኝ ጥፋተኛው ማለት ነው። እኔ ነኝ በደለኛው፣ እኔን ጣሉኝ ማለት ነው የሚጠቅመው። እኛ ግን ምን እናደርጋለን ወገኖቼ? የሚያሳዝነው ጥፋታችንን ወስደን ሰው ስር እንወረውረዋለን። በደላችንን ሰው ላይ እንጥላለን። እከሌ ነው፣ እከሌ ነው እንላለን። እኛ ወገኖቼ ሬሳችንን እኮ ወስደን ሰው ላይ የምንጥል ሰዎች እኮ ነን። That's who we are። ኃላፊነት ከመውሰድ ይልቅ ሬሳችንን ወስደን ሰው ላይ እንጥላለን። በምሳሌ ላስረዳችሁ። በነገራችን ላይ በዚህ በንጉሱ ሰለሞን ታሪክ ውስጥ አንድ ታሪክ ታውቃላችሁ። ሁለት ሴቶች ነበሩ። ጠቢቡ ሰለሞን ጥበቡ የተገለጠበት እና ሁለት ልጆች ነበሯቸው። አንድ ሰነፍ፣ አንዲት ደግሞ ልባም ጠቢብ የሆነች ሴትዮ ነበረች። ሰነፏ፣ አሁን ይህንን የምነግራችሁ ወገኖቼ፣ እኛ እኮ ሬሳችንን እኮ ወስደን ሰው ስር እንጥላለን። ይህ ልክ አይደለም። መጀመሪያ በደል አለ። እኛ ራሳችን part of the በደል ነን። ነገር ግን ደግሞ ወስደን ሌሎች ላይ እንጥላለን። ይሄ ልክ አይደለም። እግዚአብሔር አይወደውም። እግዚአብሔር አይወደውም ወገኖች። እግዚአብሔር የሚወደው እኔ ነኝ ጥፋተኛው፣ እኔ ነኝ በደለኛው። እንድንድን፣ እንደ ሀገር እንድንድን፣ እንደ ቤተ ክርስቲያን እንድንድን እኔን ጣሉኝ ማለት ነው ትልቅነት። የቤተ ክርስቲያን አገልጋዮች እንደዚህ ማለት አለብን። እኛን ጣሉን። ሙሴ እኮ ያደረገው ይሄንን እኮ ነው ወገኖች። ህዝቡ ከሚጠፋ እግዚአብሔር እኔን አለ፣ እኔን አጥፋኝ፣ አሁን እኔ ልጣል አለ። እንደዚህ ነው አገልግሎት፣ እንዲህ ነው ቤተክርስቲያን እንጂ እንዲህ አይልም። በሀገር ጉዳይም እንደዚሁ እነ እከሌ ናቸው፣ እነ እከሌ ናቸው፣ እኔ ጥፋተኛው እኔ። አሁን በኢትዮጵያ ውስጥ ለተዘራው መርዝ ተጠያቂው ማን ነው? እኛ እከሌ ነው፣ እከሌ ነው፣ እከሌ ነው እንላለን፣ ግን እናውቀዋለን። ሁላችን ተጠያቂ ሆነን። መርዙ ሲተከል አብረን ነበር። መርዟ ስታብብ አየናት፣ እኛም አጨበጨብን። እቺ ምንድን ነች ስንል፣ አይ እቺ እኮ እንትን ዘር ነች፣ ግን ጥሩ ዘር ነች። የምን ዘር? አይ መልካም ኢትዮጵያ የምትጠቅም። ምን አይነት ዘር? አይ እቺ የብሔር ብሔር ዘር ነች። እሺ ትጠቅም? አዎ በጣም ጠቅማለች አሉ። እኛም አዎ በጣም ጥሩ very good። የምን ዘር? እቺ ትግራይ የምትባል ዘር፣ እቺኛውስ አማራ፣ እቺስ ኦሮሞ፣ እቺስ እቺኛ ሲዳማ፣ እቺስ ቤንሻንጉል፣ እቺስ የኔ ጌታ ስንል ከረምን አብረን። እኛም ስናጨበጭብ ከረምን። No, no, no፣ ይሄ ዘር በኋላ መራራ ነው ያጠፋናል አላልንም። ተጠያቂዎች ነን። ዛሬ ግን እከሌ ነው እንላለን። ነበርን፣ እኛም ነበርን። አዎ፣ በተለይ እድሜው ከ45፣ 40 ዓመት በላይ የሆነ ሰው ብዙ ሰው ያውቀዋል። ነበርን፣ we were there ሲተከል። ዛሬ ፍሬው አደገና ካደገ በኋላ መብላት ጀመር፣ ይገድለን ጀመር። ስንሞት ግን ምን አለ? እከሌ ነው፣ እከሌ ነው። No, no, that's not gonna help። ጥፋተኛው እኔ ነኝ ብሎ responsibility መውሰድ ያስፈልጋል። ስለዚህ ወገኖች ሬሳችንን ሰው ስር አንጣል። ያቺ ሰነፍ ሴትዮ ሌሊት ተኝታ፣ ሁለቱም ልጆች ወልደዋል። ወገኖቼ ስትገላበጥ ልጇ ላይ ተኝታ ገደለችው። ሌሊት ስትነቃ ልጇ ሞቷል። ልጇን መግደሏ ትልቅ በደል ነው። ጥንቃቄ ማድረግ ነበረባት፣ ኃላፊነት አለባት። የእሷ ችግር ግን ከዚህ አልፋ ሬሳዋን ሰው ስር መጣሏ ነው። ሌሊት ቀስ ብላ ተነሳችና ከዛች ከጓደኛዋ ያንን የጓደኛዋን ልጅ ወስዳ ራሷ ጋር አስተኘችና ሬሳውን ወስዳ እዛ ጋር ጣለች። ወገኖቼ ሬሳችንን ሰው ስር አንጣል። ይሄ ኢትዮጵያ የምትባለዋን መርከብ አያድናትም። ቤተ ክርስቲያንን አያድናትም። የሚያድናት ወገኖቼ ጥፋተኛው እኔ ነኝ፣ እኔን ጣሉኝ ስንል እግዚአብሔር ይቅር ይለናል። አያችሁ። ስለዚህ ወገኖቼ እኔን ጣሉኝ ብለን ብንል እግዚአብሔር ወገኖቼ ዛሬም ጸሎታችንን ይሰማል። ማዕበሉን ጸጥ ያደርገዋል። እግዚአብሔር ማዕበሉን ያቆመዋል ወገኖቼ። በዚህ ዘመን እንኳ አይተናል። እኛ ማዕበሉ እኮ ሲቆም እንኳ አይተናል። ለምሳሌ በዚህ በ2005 ነው አንድ ማዕበል ሱናሚ ተነስቶ፣ አንድ ሱናሚ ተነስቶ ኃይለኛ ብዙ ሰው የበላ እዚህ ኤዥያ ውስጥ አንድ ታሪክ የተጻፈ ነበረ። በዛን ጊዜ CNN ላይ አየሁት። በዛን ጊዜ አንድ መርከብ ሙሉ ህፃናትን ይዞ የሚበር ሰው ነበረ። የእግዚአብሔር ሰው በገዳም ላይ የሚኖር ነበር፣ ልጆች የሚያሳድግ፣ እናት አባት የሌላቸው። እነሱን ይዤ እሮጣለሁ። ማዕበሉ መጣ፣ እንደ ግድግዳ ሆኖ መጣ። በቃ በቃ ሞትን ተስፋ ቆረጥን። ግን በእግዚአብሔር ስም በክርስቶስ ስም ገሰጽኩት፣ ማዕበሉ ጸጥ አለ።
እኛም ተሻገርን ይላል። እግዚአብሔር እንደዚህ ያደርጋል ወገኖቼ። ስለዚህ ወገኖቼ በእውነት ወደ እግዚአብሔር መመለስ፣ በንስሐ መመለስን ነው ከዮናስ የምንማረው፣ ከነነዌ ሕዝብ የምንማረው ያንን ነው። አለበለዚያ ነነዌ ተመለሰች፣ እግዚአብሔርም ማራት። ነነዌ በኋላ እምቢ አለች፣ ጠፋች። ኢትዮጵያውያን ይህንን ነው የምንማረው። ዛሬ እንግዲህ የተማርነው ምንድን ነው ብለን ብንል አሁን ወቅቱ የጾም ነው። አሁን ተጀምሯል፣ ግን አሁን በፊት አለ። ስለ ሀገራችን፣ ስለ ቤተ ክርስቲያን፣ ስለ ዓለማችን ወገኖቼ ማልቀስ፣ ማዘን ከልብ ከውጭ ይሄ የውጭ ጥቁር ልብስ አይደለም። እሱ okay ከፈለጋችሁ አድርጉት፣ ግን ከሱ የበለጠ ውስጣችን ነው ማዘን ያለበት። እኔ ነኝ እኮ በደለኛው፣ እኔ እኮ ነኝ ያጠፋሁት ብሎ ኃላፊነት መውሰድ። ዛሬ ግን የምናየው አይደለም። ዛሬ ሁሉ ሰው አዋቂውም የማያውቀውም ሁሉም ሰው ላይ እከሌ ነው ይሄንን የሚያደርገው፣ እከሌ ነው፣ እከሌ ነው። I don't think that's gonna help ወንድሞች፣ አይመስለኝም። ሞከርነው ለብዙ ጊዜ አልሰራም፣ ደግሞም አይሰራም። ምክንያቱም እናውቀዋለን። አይናችን ቢከፈት እግዚአብሔር ቢረዳን በደል ይሄ ሁሉ የመጣብን በከሌና በከሌ በሁላችን ጥፋት ነው። ስለዚህ ወገኖቼ ምን ማድረግ አለብን ብለን ብንል ኃላፊነትን መውሰድ ትልቅነት ነው። እግዚአብሔር ደስ ይለዋል። ኃላፊነትን ስንወስድ በንስሐ ስንመለስ እግዚአብሔር ምድራችንን ይባርካል። እግዚአብሔር ሀገራችንን ይባርካል። እግዚአብሔር ዓለሙን ይባርካል። አያችሁ፣ አለበለዚያ ሌላው በደላችንን በሰው ማላከክ ጥቅም የለውም። ቢጎዳን ነው እንጂ አይጠቅመንም። እና ይህንን ነው ያስተማረን የመከረን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ደህና ደሩ። ሰላም ሁኑ። አሜን።